እለ ተነበዩ በእንተ ክብርክሙ። እነሆ ነቢያት ሲፈልጓት የነበረች፣ ሲደክሙላት ሲንከራተቱላት የነበረ፣ አንገታቸውን ለስለት መላ ሕዋሳቸውን ለእሳት እየሰጡ ሲፈልጓት የነበረች መድኃኒት ይህች ናት ብሎ ታላቁ አባት አንደኛ ቅዱስ ያሬድ ተናግሯል። ሁለተኛ ደግሞ አባታችን ቅዱስ ጴጥሮስ ተናግሮታል። ያቺ መድኃኒት ማናት ከተባለች አንደኛዋ መድኃኒት ድንግል ማርያም ናት። አንደኛው መድኃኒት ሥጋ ወደሙ ነው። ሁለተኛው ድንግል ማርያም ናት። መስቀሉ ነው። ዛሬ እኔና እናንተ የምናከብረው በዓል ነው። ስለዚህ እኔና እናንተ ደግሞ የመልአኩ የቅዱስ ሚካኤልን በዓል ስናከብር በፊታችን ላይ የደስታ መልክ እየታየ እልልታ እየበዛበት እግዚአብሔርን በድምፅም ሆነ በእጅ ጭብጨባ እያመሰገነ እየተደሰትነ ሊሆን ይገባል። የምናገለግለው ቅዱስ ሚካኤልን አይደለም፣ እኛ ራሳችን ስለምንቀደስ ነው። እልል ብላችሁ እግዚአብሔርን አመስግኑት። አባታችን ታላቁ ሐዋርያ ሲናገር አባ ሕርያቆስ ወረከብኩ ዘንተ ጽሑፈ ዘይብል ዘንተ ቅዳሴ ዘይቀድስ ካህን፣ እመቤታችን የሚያመሰግን ምስጋና ይሄንን የሚል ጽሑፍ አገኘው። ምን የሚል? ይሄን ቅዳሴ የሚቀድስ ይሄን ምስጋና የሚያመሰግን እመቤታችን የሚያመሰግን አይደለም። አላ ለሊሁ ይትቀደስ፣ ራሱ ነው የሚቀደሰው ነው የሚለው። አየህ፣ ማስቀደስ ራሳችን ነው የምንቀደሰው። እያስቀደስን አይደለም፣ እኛ ራሳችን እየከበርን ነው። በዚህ ቅድስና አውደ ምሕረት ተሰባስበን መዝሙር ስንዘምር፣ ቅዳሴ ስናስቀድስ፣ ኪዳን ስናስደርስ፣ ታምሩን ገድሉን ስንሰማ የምንከብረው እኛ ነን። ቅዱሳን አባቶቻችንማ ራሳቸው ከብረው ጽላት ተቀርጾላቸው እኛ እያከበርናቸው ነው። ለምሳሌ የድንግል ማርያምን ቅዳሴ የሚቀድስ ካህን እመቤታችን የሚያመሰግን አይደለም። እስመ እግዝእትነሰ ቅድስት ይእቲ በሰማይ ወበምድር፣ እመቤታችን በሰማይ በረቂቃን መላእክት በምድር በግዙፋን እግዚአብሔር መልክ የተፈጠሩ እግዚአብሔርን በሚመስሉ ምዕመናን፣ እዚያም በመቀጠል ደግሞ ዓለሙን ትተው ወደ ገዳሙ የገቡ እኛ የማናያቸው እነሱ የሚያዩን ቅዱሳን አባቶቻችን የበቁ አሉ። በምድር በረቂቃን በተሰወሩ ሥጋ ለባሾች፣ ነገር ግን ሥጋ ለባሾች ሆነው በሚሰሩት ስራ የተሰወሩ ብዙ ስውራን አሉ። በእነሱ የተመሰገነች ናት። ይሰማችኋል? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሰው ልጅ እኮ ግዙፍ ሲሆን እንደገና ደግሞ የመርቀቅ ጸባይ ያለው ይገርማችኋል። ግዙፋን ሲሆን የሚታይ የሚዳሰስ ሲሆን ላለመዳሰስ ደግሞ የሚሰወር ይሆናል። የአቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስን ገድል ስታነቡ ምን ይላል መሰላችሁ? አቡነ ገብረ መንፈስ ቅዱስ የሚጠብቃቸው ጠባቂ መልአካቸውን 7 ዓመት ተሰወሩት ይላል። ስንት ዓመት ተሰወሩት? እኔና እናንተ ከመልአኩ 7 ዓመት ጠፍተን ሊሆን ይችላል እንጂ እኛ ከመልአኩ ልንጠፋ እንችላለን እንጂ መልአኩ እኛ አንጠፈውም። ለምን አይደለም? በመልአኩ ዘንድ በሰው ዘንድም እየታየን ስለሆነ አይደለም፣ አካለ ስጋችን ስራችንም እየታየ ስለሆነ ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ ዝናቡ ከሰማይ ሲወርድ ቅዱሳን መላእክት ዝናብ እንዳይመታቸው ክንፋቸውን አጋጥመው ይጋርዱላቸው ነበረ እና ዝናቡ ጥሎ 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 ሌሎቹ መሬት አለምልመው እሳር አሳድገው ይገኛሉ። በዚህ ሰዓት ወደ መሬት ጸልየው ዝቅ ሲሉ እሳቸው የቆሙበት መሬት ደረቅ ሆኖ ይገኛል። ሌሎቹ መሬት ደግሞ እሳር አብቅለው ለምን ከሰማይ ዝናምን ያገኛሉ። ከሰማይ ዝናምን ሲቀበሉ ከታች ደግሞ እሳርን ያበቅላሉ። እኔና እናንተ ግን ዝንተ ዓለም የእግዚአብሔርን ቃል እንቀበላለን። አንድ ቀን ግን ለውጠነው አናውቅም። ንስሐ ገብተንበት ሥጋ ወደሙ ተቀብለንበት አናውቅም። እጃችን ከስርቆት አፋችን ከሐሜት ዘሎበት የሚያውቀው አንድም ዕለት የለም። ስለዚህ የእግዚአብሔር ቤተሰቦች አንድ ወር ባልሞላ መሬቷ እንኳ የእግዚአብሔርን ዝናብ ተቀብላ ለውጥ ስታሳይ እኔና እናንተ 70-80 ዓመት ተቀምጠን የእግዚአብሔርን ቃል ተቀብለን አንድም ቀን ለውጥ አላገኘንም። አንድም ቀን ለውጥ አላሳየንም። ለውጥ እንድናሳይ እግዚአብሔር በቸርነቱ ይርዳን። ስለዚህ እስመ እግዝእትነሰ ቅድስት ይእቲ በሰማይ ወበምድር፣ እመቤታችን በሰማይ በመላእክት በምድር በደቂቀ አዳም የተመሰገነች ናት። እንደነ አቡነ ገብረ መንፈስ ቅዱስ ባሉ አባቶቻችን፣ እንደነ አቡነ ተክለ ሃይማኖት ባሉ አባቶቻችን፣ እንደነ ቅዱስ ክርስቶስ ሰምራ ባሉ እናቶቻችን፣ እንደነ አቡነ እንድርያስ ባሉ አባቶቻችን፣ በእንደነዚህ ያሉ ቅዱሳን አባቶቻችን ትመሰገናለች። ስለዚህ አላ ለሊሁ ይቀደስ፣ ራሱ ነው የሚቀደሰው፣ ራሱ ነው የሚከብረው ነው የሚለው፣ ራሱ ነው የሚመሰገነው፣ ከክብር ወደ ክብር የሚሸጋገረው። እንኳን የቀደሰው ወለሰምዎ ኩሎሙ ይቀደሱ፣ በቅጥረ ቤተ ክርስቲያን ሆነው ያስቀደሱት የእመቤታችን ቃል ካህኑ ሲቀድስ ቆመው ያዳመጡት እነሱ ሁላ ይከብራሉ ብሎ መጽሐፍ ይናገራልና ሁላችንንም በዚህ ተሰባስበን የእግዚአብሔርን ቃል ስንሰማ፣ ወንጌሉን ስንሰበክ፣ ሂደን ስናስደርስ እኛ ከዚህ በመሰባሰባችን ለቅዱስ ሚካኤል ቅንጣት ያህል ክብር አናቀርብለትም። ይገርማችኋል። ቅንጣት ያህል የምናቀርብለት የሚጠቀመው የለም። እኔና እናንተ ግን እንጠቀማለን። ይሰማችኋል? ማንና ማን ነው የሚጠቀመው? ተናገሩ እንጂ መቅደሱ እንዳነሰው ኩታራ አታጎምጉሙ። ተናገሩ። ማንና ማን ነው የሚጠቀመው? እኔና እናንተ። ምን ስላደረግን? ስላገለገለ፣ ስለተገለገለ ማለት ነው። እና ሁላችንንም አገልግለን እንድንኖር እግዚአብሔር በቸርነቱ ያግዘን። አሜን ብላችሁ ሁላችሁ እግዚአብሔርን አመስግኑ። ዛሬ እግዚአብሔር ቤተሰቦች የደስታ ቀን ነው። ዛሬ እግዚአብሔርን የምናመሰግንበት ዕለት ነው። ነቢየ እግዚአብሔር ቅዱስ ዳዊት ሲናገር ምን ይላል መሰላችሁ? በጻድቁ ስም እግዚአብሔር ተመሰገነ ይላል። እኔና እናንተ በመልአኩ በቅዱስ ሚካኤል ስም ተሰባስበናል። የምናገለግለው ግን እግዚአብሔርን ነው። አባቶቻችን ሲነግሩን እንደነበረ አሁን አመ ይሰቅልዎ አይሁድ ለእግዚእ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ በሰቀሉት ጊዜ ሚካኤል ዝም አለ፣ ገብርኤልም ደግሞ ተደነቀ እያሉ ባጻፈው የሰራዊት ጌታ ቅዱስ እግዚአብሔር ነው የሚመሰገነው። ቅዳሴው ሲቀደስ የቅዱስ ሚካኤል ሥጋ አይደለም የሚፈተተው፣ የሚቀዳው ደም የቅዱስ ሚካኤል አይደለም፣ የእግዚአብሔር ሥጋና ደም ነው የሚፈተተው። እኔና እናንተ በቅዱስ ሚካኤል ቤተ ክርስቲያን መጥተን ስናስቀድስ የሚመሰገነው እግዚአብሔር ነው። የምንቀበለው የእግዚአብሔር ሥጋና ደም ነው። በመላእክቶቹ በላይ የምናመሰግነው እግዚአብሔርን ነው። ክብር የምናገኘውም ከእግዚአብሔር ነው። መልአኩ ቅዱስ ሚካኤል ከእኔና ከእግዚአብሔር ከእኛና ከእግዚአብሔር መካከል ሆኖ እንደ አስታራቂ ሽማግሌ የተጣለውን ሰው በመካከል ሽማግሌ ገብቶ እንደሚያስታርቀው እኔ የበደለውን ዓለምና የማይበድለው እግዚአብሔርን በመካከል ተገኝቶ የሚያስታርቅ ቅዱስ ሚካኤል ነው። ምን የሚያደርግ ቅዱስ ሚካኤል ነው አልኳችሁ? አባቶች ተናገሩ እንጂ የሚያስታርቅ በሉ እስኪ ሁላችሁ። ኧረ አይሰማም፣ ተናገሩ በሞቴ። ምን የሚል? የሚያስታርቅ ከማን ጋራ? እኔና እናንተ ስንበድል፣ እኔና እናንተ ስናጠፋ፣ ስንሰርቅ፣ ስንዘሙት፣ ሰዎችን ስንበድል ጌታዬ ሆይ ኃጢአት ሰርቻለሁ ይቅር በለን ብለን ወደ መልአኩ ወደ ቅዱስ ሚካኤል ቤተ ክርስቲያን መጥተን በመልአኩ በቅዱስ ሚካኤል ቤተ ክርስቲያን መጥተን ተሰባስበን የቅዱስ ሚካኤልን ስም ስንጠራ እንደ ዓይነ ጥቅሻ ፈጥኖ ከእግዚአብሔር ዘንድ ደርሶ የኔንና የእናንተን ጸሎት ከእግዚአብሔር ዘንድ ያደርሳል። የእግዚአብሔርን ምሕረት ደግሞ ለተማጸነው ህብረተሰብ እንደ ዝናብ ያካፋል ማለት ነው። እንደ ዝናብ ይረጫል። በዚህ ጊዜ ግን በዚህ ሰዓት እኔና እናንተ ኃጢአታችን ይቅር ብሎ እንደገና የሕይወት ደብዳቤን ያቀዳጀናል ማለት ነው። ማነው? መልአኩ ቅዱስ ሚካኤል። መላእክት እንደሚታወቀው አባቶቻችን ሲያስተምሩ መላእክት መላእክተ ብርሃንና መላእክተ ጽልመት የሚባሉ አሉ። መላእክተ ጽልመትና መላእክተ ብርሃን። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች። እኔና እናንተ የምንገለገልባቸው እነ መልአኩ ቅዱስ ሚካኤል፣ እነ መልአኩ ቅዱስ ገብርኤል፣ እነዚህን መሰሎች እነ ኡራኤል፣ እነ ሱራፌል፣ እነ ኪሩቤል፣ እነዚህ መላእክቶች እኔንና እናንተን ከእግዚአብሔር የሚያስታርቁን፣ ጸሎታችን ወደ ሰማይ የሚያሳርጉ፣ እንደገና የእግዚአብሔርን ምሕረት ለሰው ልጆች የሚናኙ ቅዱሳን መላእክት ናቸው። ኃጢአት ስንሰራ ግን ይቀየራሉ። ምን ይላሉ? ተናገሩ እንጂ ምን ይላሉ? ለምሕረት የተላኩት እንደገና ወደ መዓት ይሆናሉ። ልብ ብላችሁ ስሙ።
መላእክተ ምሕረት መላእክተ ምሕረት ወደ ሎጥ ወደ ሰዶም ገሞራ ተላኩ። በዚያን ጊዜ ግን በሰዶም ውስጥ አንድ ደግ ሰው ተገኘና መላእክትን እንግድነት ተቀበለ ይላል። ሐዋርያው ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ ላይ ሲናገር ምን ይላል መሰላችሁ? ሰዎች እንግዳ ከመውደዳቸው የተነሳ አንዳንዶቹ መላእክትን ተቀብለዋል፣ አንዳንዶቹ ደግሞ ሥላሴን አስተናግደዋል። ሥላሴን ያስተናገዱ እነማን ነው? እነ አብርሃም። መላእክትን ያስተናገዱ እነማን ናቸው ከተባለ እነ ሎጥ። ሰብአ ሰዶም በድሎ ነበር። ማን በድሎ ነበር? ተናገሩ እንጂ እናቶች። ሰብአ ሰዶም የሰዶም ሰዎች ማለት ነው። እንግዲህ ሰዶም ማለት ምን አይነት ትርጉም እንደሚሰጥ እናንተ ታውቁታላችሁ። ሰውን እንኳን ስትሳደቡ አያ እኮ እከሌ እኮ ሰዶም ነው አትሉም እንዴ? ትላላችሁ አትሉም? እገሊት ሰዶም ናት ትላላችሁ አትሉም? ምን ማለት ነው ሲተረጎም? ክፉ ናት ማለት ነው፣ ወይም ክፉ ነው ማለት ነው። ስለዚህ ሰብአ ሰዶም ማለት የክፉዎች ሰዎች ማለት ነው ሲዛረፍ። ሰዶም የሚለው በሰዎች ተዛርፏል። ስለዚህ ክፉ ስራ የሚሰሩ ሰዎች ማለት ነው። ክፉ የሚቀጠልለት ሁሉ ክፉ የሚሰራ ማለት ነው። እና በደሉ፣ እግዚአብሔርን ረሱ። የፈጠራቸው እግዚአብሔርን በረሱ ጊዜ እግዚአብሔር መላእክትን ወደ ሰዶም ላካቸው ነው የሚለው። ማንን ወደ ማን ላከ? ተናገሩ እንጂ። መላእክትን ወደ ሰዶም ላከ። ምን ለማድረግ ነው? እሺ የሚሉትን ከክፉ መከራ ሊሰውሯቸው፣ እምቢ ያሉትን ደግሞ ለማጥፋት ነው። በዚያ ቦታ ሲሄዱ ሎጥ የሚባል እግዚአብሔርን የሚፈራ፣ ከሰዎች ግብረ አበርነት የሌለው፣ ተንኮል የሌለው፣ ሁልጊዜ እግዚአብሔርን የሚያመልክ፣ ከዝሙት ነፃ የሆነ፣ ከስርቆት ነፃ የሆነ። በዚህ ጊዜ ግን መላእክት ሄደው የተቀመጡት በሎጥ አደባባይ ነበረ። በዚህ ጊዜ ሄደው ሲቀመጡ ሎጥ ተነሳና ጌቶቼ ከሩቅ ቦታ ነው የዋላችሁ፣ መንገድ መጥቷችኋል። ስለዚህ ወደዚህ ወደ ቤቴ ገብታችሁ እግራችሁንም ታጥባችሁ እንደገና የሚበላም በልታችሁ አረፍ በሉ አላቸው። ከቤቱ አስገባቸው። ከምን አስገባቸው? ተናገሩ እንጂ። የኔንና የእናንተን ቤት ማን ነው የሚያየው? ተናገሩ። መላእክት ነው ወይስ ክርስቶስ ነው ወይስ የደከመ ነው ወይስ ደካማው ነው? የኔንና የእናንተን ቤት የሚያየው ትናንትና ሆዳችን እስከሚሞላ ጥሩ አድርጎ ያጠጣን፣ ጥሩ አድርጎ ያበላን፣ እኔና እናንተ ደግሞ በበነጋው ብድር ለመመለስ ማለት ነው። ያበላንን ያጠጣንን ያንን ብድር ለመመለስ የሌለው ደግሞ ከደጃፍ ሊቀመጥ ይችላል። ሐዋርያው ቅዱስ ሉቃስ ሲናገር ምንድን ነው ያለ? አንተ ሰው ግብዣ በምታደርግበት ጊዜ ምንም የሚያበላ የሌላቸውን ሰዎች ጥራቸው፣ ከቤት ሰብስበህ አብላቸው። የዚያን ጊዜ ግን በምድር የሰራው ስራ አንተ ሳትሞት ተቀድሞ በመንግስተ ሰማያት ይገኛል ነው ያለ። በመንግስተ ሰማያት በሚያልፈው ገንዘብ የማያልፈውን ዋጋ ግዛበት ይላል። ስለዚህ ሁላችንንም መልካሙን ስራ ሰርተን የማታልፈውን መንግስት እንድንወርስ እግዚአብሔር ይርዳን። ከሎጥ ቤት ገቡ። ከሎጥ ቤት ሲገቡ ግን ሰዎቹ ተሰባሰቡና እነዚህ ቅዱሳን መላእክት ላልተፈለገ ተግባር ለማዋል ወደ ሎጥ ቤት መጡና ሎጥ ቤትህን ክፈትልን ብለው ሕፃናትም ሴቶችም ወንዶችም ሳይቀር ወደ ሎጥ ቤት መጡ። ሎጥ ቤቱን ዘጋና እነዚህ እንግዶቼ ናቸው፣ በእነዚህ ላይ ክፉ ነገር ልታደርጉ አይገባም ብሎ ሎጥ ቅዱሳን መላእክትን ከመጥፎ ስራ አዳናቸው። አሁን ልብ ብላችሁ ስሙ። ሎጥ ቅዱሳን መላእክትን የሚረዳቸው ሆኖ አይደለም። ቅዱሳን መላእክት ማጥፋት ይችሉ ነበረ። ለሎጥ ያደረጉለትን ደግነት እስከ ዘላለም ድረስ እንዲወሳ እግዚአብሔር ስለፈለገ ነው። እንዳይነጋ የለም ማታ ነው የሄዱ። ነጋ። ሎጥ ከነቤተሰብ ከሰዶምና ከገሞራ ውጣ፣ እግዚአብሔር ከሰማይ እሳት ላዘንብ ነው ብሏልና ብለው ቅዱሳን መላእክት ለሎጥ ነገሩት። ሎጥ የቅዱሳን መላእክትን ድምፅ ሰማ። የማንን ድምፅ ሰማ? ተናገሩ። የማንን ድምፅ ነው የሰማ? የቅዱሳን መላእክት ያዘዙትን ሰማ። ቤተ ክርስቲያን የምታዝዘው ልትሰማ ይገባታል። በስልጣን ላይ ያለ ሰው፣ በማንኛውም ቦታ ላይ ተወክሎ ያለ ክርስቲያን የቤተ ክርስቲያንን ድምፅ ሊሰማት አስፈላጊ ነው። የቤተ ክርስቲያንን ድምፅ ካልሰማ መጨረሻው ሞት ነው የሚሆነው። ክርስቲያን ነው መጨረሻው ጥፋት ነው። ወደ ኋላችን ዘወር ብለን ብዙ ነገሮችን ማየት ይቻላል። ግን የተሰባሰብነው ዓላማችን ለዚያ ስላልሆነ ነው።
ስለዚህ በዚህ ጊዜ ሎጥ ሚስቱንም ሆነ ልጆቹንም ይዞ ከሰዶምና ከገሞራ ሲወጣ ቅዱሳን መላእክት አንድ ትእዛዝ አዝዘዋል። ምንድን የሚል ትእዛዝ ነው? ወደ ኋላችሁ ዘወር ብላችሁ እንዳታዩ። ወደ የት እንዳታዩ? ተናገሩ እንጂ ወደ የት እንዳታዩ? ወደ ኋላችሁ እንዳታዩ። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች። አሁን ቅዱሳን መላእክት እንዲህ አይነቱን ትእዛዝ ያስተላለፉት ወደ ኋላችሁ እናንተ ወደፊት እየሄዳችሁ ነው። ወደ ኋላችሁ ተመልሳችሁ ሰብአ ሰዶም የሚሰሩትን ስራ እንዳታስቡ ከእነሱ ተጠንቀቁ ማለት ነው። ዛሬ ብዙ ሰው ከሸመገለ በኋላ ወደ ኋላ ዘወር ብሎ በሕፃንነት ሲሰራው የነበረውን ዝሙት፣ በሕፃንነቱ በወጣትነት ሲሰራው የነበረውን ስርቆት፣ በሕፃንነቱ ሲሰራው የነበረውን የጥላቻ ዝናብ በአካባቢው እያዘነበ አስቸጋሪ ይሆናል። የእግዚአብሔር ቤተሰቦች፣ አንድ ሰው ከቆረበ በኋላ ወደ ኋላ ሊመለስ አይገባው። ንስሐ ከገባ በኋላ ወደፊት የመንግስተ ሰማያትን ኑሮ እያሰበ መሄድ አለበት እንጂ ወደ ኋላ ተመልሶ የማይገባ ስራ መስራት አስፈላጊ አይደለም። ታላቁ ሊቅ ሲናገር ምን ይላል? በሃይማኖተ አበው ላይ ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ፣ እኛ የአባቶቻችን ሃይማኖት ወዲያና ወዲህ ሳንል እንከተላለን ከያለ በኋላ ሕፃን ኮነ አረጋዊ ወአረጋዊ ኮነ ሕፃነ፣ ሽማግሌው ሕፃን ሆነ፣ ሕፃኑ ደግሞ እንደገና ሽማግሌ ሆነ ይላል። ልብ ብላችሁ ስሙ። ይሄ ምን ማለት ነው ሲባል ዘመናትን በሶስት በአራት ከፍሎ ያየዋል። ካየ በኋላ ሽማግሌ የተባለው የመነኮሰው ሥጋ ወደሙ የተቀበለው ንስሐ የገባው የሕፃንነትን ስራ ሰራ። ሕፃን የተባለው እንደገና ንስሐ ገብቶ ሥጋ ወደሙን ተቀብሎ ሕይወቱን ለመንግሥተ ሰማያት አዘጋጅቶ ይኖራል። እስኪ አንድ ነገር ልንገራችሁ። ሽማግሌ የሕፃናትን ስራ ከሚሰራና ሕፃናት የሽማግሌን ስራ ከሚሰሩ የትኛው ይደነቃል? ተናገሩ እንጂ። አሁን ትንሹ ብላቴና ሕፃን ዳዊት ሲደግም፣ ማሕሌት ሲቆም፣ ቅዳሴ ሲቀድስ፣ ሲያስቀድስ፣ ኪዳን ሲያደርግ፣ ሲያስደርስ ይታይ። እንደገና ደግሞ ሽማግሌው እንደ ሕፃን ሆኖ ኢኮኮ በሉኝ እያለ ጭቃ ሲያቦካ ውሃ ሲራጭ አያስጠላም? ያስጠላል? ተናገሩ። ያስጠላል? አያስጠላም? ኧረ ያስጠላል በሉ በሞቴ ያስጠላል። ስለዚህ ሕፃኑ ሥጋ ወደሙ እየተቀበለ ንስሐ እየገባ፣ ሽማግሌው ደግሞ ሰክሮ እየተንዘላዘለ ንስሐ አልገባም ብሎ ቤተ ክርስቲያን እሑድ መሆኑን ሲረሳ ያስጠላል? አያስጠላም? ሲሰርቅ ሽማግሌ ሆኖ ሙሉ ሰውነቱ ጠጉሩ ወደ ነጭነት ተቀይሮ በጣም ያስጠላል። የእግዚአብሔር ቤተሰቦች ያስጠላል እኮ። ስለዚህ ታላቁ ቅዱስ ቄርሎስ በሃይማኖተ አበው ላይ የነገረን ይሄንን ነው። ስለዚህ ሕፃን ኮነ አረጋዊ ወአረጋዊ ኮነ ሕፃነ፣ ትልቅ ከሆናችሁ በኋላ ወደ ኋላ ተመልሳችሁ ኃጢአት አትስሩ። ሕፃናቱ ደግሞ ሥጋ ወደሙን ተቀብሎ ንስሐ ገብቶ በመንፈሳዊ ሕይወት ተኮትኩቶ ማደግ አለበት። የየዋህነት ጠባይ ይዛችሁ ተንቀሳቀሱ ሲለን ነው። ስለዚህ ሽማግሌው ሕፃን የሆነበት፣ ሕፃኑ ሽማግሌ የሆነበት በዛሬው ዕለት የምናከብረው በዓል ሕፃኑ ሽማግሌ የሆነበት፣ ሽማግሌው ሕፃን የሆነበት ዕለት ነው። ከዚህ መካከል ደግሞ የዋህነትን የምናይበት ነው። ይሰማችኋል? ከቃሉ ጋር ናችሁ? እንደምን አደራችሁ? ሕፃኑ ሽማግሌ፣ ሽማግሌው ሕፃን የሆነበት ዕለት ነውና ሁላችንንም የየዋህነትን ጠባይ ተከትለን እንድንሄድ እግዚአብሔር ይርዳን። ልብ ብላችሁ ስሙ። ከሰብአ ሰዶም ላይ ቅዱሳን መላእክት ሎጥን ከነሚስቱ ሲያወጡ ወደ ኋላ እንዳትመለሱ፣ ወደ ኋላ ዘወር ብላችሁ ኃጢአት እንዳትሰሩ ብለዋል። ከዚህ መካከል ግን የቅዱሳን መላእክትን ድምፅ ያልተቀበለች የሎጥ ሚስት ወደ ኋላዋ ዘወር ብላ የሰብአ ሰዶምን ኃጢአት አሰበች። ምን አለች? ተናገሩ እንጂ። የማንን ኃጢአት ነው ያሰበች? የሰዶም የሚሰሩትን፣ በሰዶም መካከል ብሆን እኮ እኔ እንደነሱ ተድላ ሥጋ አደርግ ነበር ብላ ተመኘችና ዘወር ብላ ስትመለከት ከሰማይ እሳት ወርዶ ሰብአ ሰዶምን ሲያቃጥላት አየች። በዚህ ሰዓት ምን ብላ ዘበተች? የእስራኤል አምላክ ባላወቀው ፈርዶ ሀገሬ ገሞራን አደረጋት ባዶ ብላ ዘበተች። ወዲያውኑ ሐውልተ ጨው ሆነች። ያ ሐውልተ ጨው የማይጠቅም እንደሆነ ቅዱስ ሉቃስ ይሄን ወስዶ ምን ይላል? ተዘከርዋ ለብእሲተ ሎጥ፣ የሎጥ ሚስት የቅዱሳን መላእክትን ድምፅ አልሰማም ብላ ወደ ኋላ መለስ ብላ ስታይ የማይጠቅም የጨው ሐውልት ሆና ቀረች። እናንተም የዓለምን ኃጢአት ስትከተሉ እንደማይጠቅም የምትጠቅሙት እንደማትጠቅሙ እንዳትሆኑ። ሰው እኮ የእግዚአብሔርን መልክ ይዞ የተፈጠረ የሚመስል እግዚአብሔርን የሚያክል የእግዚአብሔር ማደሪያ ነው። ሰው ሲፈጠር ይሄ ነው የሰው ዋናው መሰረታዊ ጉዳዩ። ሌሎቹን የምናያቸውንን እኛ እግዚአብሔር አምልኮቱን፣ ፈጣሪነቱን፣ መጋቤ ዓለማትነቱን እንድናደንቅ ነው የእግዚአብሔር ቤተሰቦች። ሲቀጥል ደግሞ ለእኛ ምግብ እንዲሆኑ ነው የተፈጠሩ። እኛና ቅዱሳን መላእክት ግን የእግዚአብሔርን ክብር በዚህ ዓለም ቅዱስ ቅዱስ ብለን አመስግነን የማታልፈው መንግሥተ ሰማያትን እንድንወርስ ነው የተፈጠረ ሌላ ጉዳይ አይደለም። እና ነቢየ እግዚአብሔር ቅዱስ ዳዊት ሲናገር ሰብእሰ እንዘ ክቡር ውእቱ ወኢያእመረ፣ ሰው እንስሳ ነው ማለት ክቡር ነው፣ ግን ወደ እንስሳነት ጸባይ ተቀየረ። ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች። እዝራ ደግሞ ይሄን ሲናገር እንስሳት ይሄይሱነ፣ እንስሳት ይበልጡናል። ለምንድን ነው እንስሳት የሚበልጡን ሲል ከገደሉ መካከል ውሃ ያያሉ እንስሳት፣ ከዚያ መካከል እሳር ቅጠል ያያሉ። ለመብላት ሆዳቸው ያስባል። ነገር ግን ገደሉ ተግሶ ይዟቸው እንደሚሄድ ያውቃሉ። ወደ ኋላ ይመለሳሉ። ታዲያ ሰው ከሕገ እግዚአብሔር ስንቱ ነው የወጣ? ከሕገ እግዚአብሔር ስንቱ ነው የወጣ? እንደሚያጠፋው እያወቀ፣ እንደሚገለው እያወቀ፣ እንደማይጠቅመው እያወቀ፣ ከእግዚአብሔር ጋር እንደሚያጣለው እያወቀ፣ ከእግዚአብሔር አንድነት ከቅዱሳን መላእክት ኅብረት እንደሚወጣ እያወቀ ስርቆት ይሰርቃል። የዛሬ ዓመትን አያድርገው። ከቃሉ ጋር ናችሁ። ታስታውሳላችሁ? ታስታውሳላችሁ? የዛሬ ዓመት ምን ነበር? ያስጠይፍ ነበር። ሀገራችን ብለን ለመናገር ያስጠይፍ ነበር። ዛሬ ግን እግዚአብሔር የዛሬ ዓመቱን አያደርገው። ወዳችሁ ሳይሆን ተገዳችሁ ነው የተዋችሁት። የምንነግራችሁ ግን ወዳችሁ ሳይሆን ተገዳችሁ ሆዳችሁን እያማረው እንዲህ ብላችሁ ስለተዋችሁት ያን ትታችሁ ወደዚህ መጣችሁ ከቅድስና ወደ ምሕረት ስለተሰበሰባችሁ አትጸድቁም። ለምን? ንስሐ ስላልገባችሁ። ዛሬ እኮ ጆሮ የሚቆርጥ እጅ የሚቆርጥ አለ አይደል? ወንድ ጥሩ እንግዲህ ዛሬ አንድ መኪና ገድብ እናውቀው ወጣቱ ሲሄድ እንግዲህ አይ ቤተ ክርስቲያን ብትለፈልፍ ብትለፈልፍ አልሰማለች። ለኃይለኛው ኃይለኛ ጣለበት። ቤተ ክርስቲያንማ ትናገራለች እንጂ እንግዲህ አትማታም። የዋሂት እናት እኮ ናት። ይገርማቸዋል። ቤተ ክርስቲያን እንዲያ እየሰረቀ ሊሰርቅ የሚሄድበት እግሩን አለመስበሯ፣ እጁን አለመስበሯ፣ ዓይኗን አለማጎሯ ቸር ስለሆነች እኮ ነው። እግዚአብሔር ቸር አምላክ ስለሆነ ጥሩ አምላክ ስለሆነ ነው እንጂ እኛን ማጥፋት አቅቶት አይደለም። ይህን ስላችሁ እንዲሰርቁ እያዘዝኳችሁ አይደለም። ግን አለቃ አለ ደግሞ እጅ የሚቆርጥ፣ ዓይን በፍላት የሚያወጣ፣ እግር ዝቅ ብሎ የሚቆርጥ እንሰማለን እኮ መረጃ እኮ ይደርሰናል። ፀሐይ ከሞቀ አስፋልት ላይ ራቁቱን ሲተኛ ጥሩ ነው፣ ጥሩ ነው። እውነት ይሄ እንደ በእውነት በጣም እንደው አንዳንድ የጨዋ ምስሎች ሲመርቁ ምን ይላሉ? በሰማይ ዲያብሎስን በምድር ፖሊስን ይላሉ አይደል? ይላሉ። እና ወደ ርዕሴ ልመለስና ዛሬ የምናከብረው የመልአኩ የቅዱስ ሚካኤል የዋህ የሆኑ ርኅሩህ የሆኑ ወጣት አንዱ ወጣት፣ አንዲቱ ደግሞ እናት፣ ሁለተኛው ደግሞ ጻድቅ ንጉሠ ኢትዮጵያ። ሶስት በዓል ነው የምናከብር። ስንት በዓል አልኳችሁ? ይሰማል። ስንት በዓል ነው ያልኳችሁ? ሶስት በሉት። ኧረ አይሰማም። ማንና ማን? ማንና ማን? አይ ሀገሬ ሕዝብ ጎበዝ ነው፣ ሳይገባው ነው የሚናገር። ይገርማቸዋል። አንደኛው ባሕራን፣ ባሕራን በሉ ሁላችሁም። አፎምያ ተናገሩ እንጂ ላሊበላ። እነዚህ በሶስት መሽረፍ የሁላችንም ሕይወት የምናይባቸው ነው። ነገር ግን ጊዜ ይገድበናልና አጠር አድርገን ነው የምናየው። መቼም እናንተም አሳጥር ስለምትሉ አጠር አድርገን ነው የምናየው። ባሕራን በሉ እስኪ ሁላችሁም። ባሕራን ከባሕር የተገኘ ታሪኩን ሁላችሁ ታውቁታላችሁ። እኛ ህዝቡን ያልጠቀምነው ሁልጊዜ ታሪክ እየነገርን ነው። እስኪ ወደ እኛ ህይወት እናምጠው። ወጣቱ በወጣትነት ዕድሜው የዋህነትን አንግቦ የሚንቀሳቀሰው ባሕራን መልአኩ ቅዱስ ሚካኤልን ከሰማይ ያወረደ ባሕራንን ይቤ ዘነገደ ባሕረ ምስሌሁ ርኢክዎ ለሚካኤል ወስንኩ ጠይቆቶ ዮም ሰማያዊ በምድር አስተርአየ እያሉ ሊቃውንቱ ሲዘምሩት ያደሩ። አየህ፣ በወጣትነት ዘመኑ መልአኩ ቅዱስ ሚካኤል ከሰማይ ወርዶ ከሞት ያዳነው። ዮም ሰማያዊ በምድር አስተርአየ፣ ሰማያዊ ቅዱስ ሚካኤል ማንም አይቶት ለምሕረት ይመጣ የነበረው፣ እንደገና ወጣቱ በየዋህነት ሊሞት የነበረው፣ ሊታረድ የነበረው፣ ተገፍቶ የሞት ደብዳቤ ተሸክሞ ሲሄድ የነበረው የሞቱን ደብዳቤ ለመለወጥ፣ ለምንድን ነው የሞቱን ደብዳቤ የለወጠለት? ከዚህ ላይ ብቻ ነው ማየት ክርስቲያኖች። ከባህር ወድቆ ተገኘ። በግ ጠባቂ ያሳደገው ያ ባለጠጋ ለንግድ ሄደ። ከሄደ በኋላ ሲጠራው ሰማ። መልእክት አለ ወደ ቤት የልላከው አለ። ያም ታዛዥ ስለሆነ፣ ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች፣ ወጣቶች። ባሕራን አንድ የምንይዝለት ታዛዥነቱን ነው። ምንነቱን ነው? ተናገሩ። ምንነቱን ነው? ታዛዥነቱ ነው። ወጣቱ ይህን ልትይዙት ይገባል። አንደኛ ታዛዥነቱ፣ ሁለተኛ ደግሞ የዋህነቱን። ምኑን አልኳችሁ? አይሰማም፣ ተናገሩ። የዋህነቱን፣ ቅን ልቦና ትሑት ሰብእና ስላለው መልአኩ ከሞት ያዳነው። እኔና እናንተ እኮ ወጠን የማንገባ እኮ በውስጣችን እኮ ጠማማነትን፣ ሰው መግፋትን፣ ሰው ማረድን፣ የሰው ደም ማፍሰስን አንግበን ስለምንንቀሳቀስ እኮ ነው። በዚህ ዘመን እኮ ሰው መርዛማ ተናዳፊ መርዛማ አውሬ ሆኗል። ጅራፍ የሌለው አውሬ ይገርማቸዋል። እባብ እኮ እባብን አይነድፍም። ይነድፋል አባቶች? እባብ እባብን ይነድፈዋል? ይነድፈዋል አይነድፈውም? ታዲያ ሰው ማለት እኮ ከእባብ አነሰ ማለት ነው። ይገርማቸዋል። እባብ እባብን ካልነደፈው እኔና እናንተ ስንቱን ሰው ነው የነደፍነው? ስንቱን ሰው ነው የነደፍነው? በነገር የምንነድፈው፣ በማሳደድ የምንነድፈው፣ በመግፋት የምንነድፈው በርካታ አለ እኮ። በማሳጣት፣ ገንዘቡን በመውረስ፣ በሐሜት የምንነድፈው። ስለዚህ እኔና እናንተ እመኑም አትመኑም ከእባብ አንሰናል ማለት ነው። እባብ እንግዲህ ለሰው ልጅ ምን አይነት አስፈሪ አውሬ እንደሆነ እኔ ለእናንተ አልነግራችሁም። እባብ ያስደነገጠው ሰው በምን ይፈራል ነው የሚባል? እባብ ያየ በምን ደነገጠ ነው? ተናገሩ እንጂ። በልጥ ደነገጠ አይደል? አንድ እባብ ከዚያ ከዳወሩ ሸር ብሎ ከሄደ ልጧ ከዚያ ላይ ገደም ብላ እኔ ጎበዝ ነኝ የሚለው ሁላ እኮ ነው። ልጧን ሲያያተኝ ከራስ ፀጉሩ አንስቶ እስከ እግር ጥፍሩ ድረስ የሚሰነጠቃል፣ የሚፈራ ማለት ነው። ስለዚህ እንዲህ አድርጎ ሰው የሚያስደነግጠው ከዚያ እባብ፣ ሰው ከሚናደፈው እባብ እኔና እናንተ ብሰናል ማለት ነው። በነገራችን ላይ እባብ ብዙ መልእክት አለው ለክርስቲያኖች። እባብ ብዙ መልእክት አለው። እባብ ብዙ መልእክት አለው። ዕፀ ዘዌ በመጽሐፍ ቅዱስ ላይ በእነ ዮሐንስ አፈወርቅ ላይ ብዙ ተመዝግቦ እናገኘዋለን። ኮኑ እንከ ጠቢበ ከመ አርዌ ምድር ወየዋሃነ ከመ ርግብ ብሎ መጽሐፍ ራሱ አሳውጦ የመሰከረለት ነው። እንደ እባብ ብልህ ሆኖ እንደ የርግብ ደግሞ የዋህ ሁኑ ብሏል። እባብ ብልህነቱ ምንድን ነው ከተባለ ዕፀ ዘዌ የምትባል ለምግብነት የሚፈልጋት አለች። ጥላው ሲያርፍበት ግን ይደክማል። ጥላው ሲያርፍበት ምን ይላል? ምን ይላል? ይደክማል። ኃይሉ ይደክማል። መንቀሳቀስ ያቅተዋል። ከመድከም ወደ ሞት ይሄዳል። እና ምን ያደርጋል መሰላችሁ? ጥላው እንዳያርፍበት ጠዋት በስተ ምስራቅ ሆኖ ይመገባታል። ማታ ደግሞ በስተ ምዕራብ ሆኖ ይመገባታል። እንዲህ እያደረገ ጥላው ሳታርፍበት እንዲህ እያደረገ ምግቧን ይበላል። ምክንያቱም ከዛፉ የሚያገኘው ምግብ አለ። ርግብ ደግሞ አሁንም ትወደዋለች ይህንን ዕፀ ዘዌ የሚባለው። እሷ ደግሞ ጥላው ቢያርፍባት አያደክማትም። እባብ በምስራቅ ሲሆን እሷ በምዕራብ ትሆናለች። እሱ በምዕራብ ሲሆን እሷ በምስራቅ ትሆናለች። አየህ፣ እንዲህ እያደረገች ትመገባለች። ርግብን እባብ ሲያገኛት ይውጣታል። በዚህ ጊዜ ግን ኋላ ደግሞ በልታ ካበቃች በኋላ ተነስታ ስትሄድ ወደ ሰማይ ነው በራ የምትሄደው። መሬት ለመሬት አደረገ ጠልፎ ያስቀራታል። ወደ ሰማይ ትበራለች። እንዲህ አድርጋ ታመልጠዋለች። እና ርግብ የምዕመናን ምሳሌ ናት። ምንድን ነው ምሳሌነቷ? ምዕመናን ሥጋ ወደሙን ተቀብለው ወደ ሰማይ ሰማያዊውን እያዩ እያሰቡ መኖር አለባቸው። መሬት መሬት ሲያስቡ በመሬት ያለ ዓለማዊ ተግባር፣ በዓለም የተሰራጨው አጋንንት ምድራዊ አድርጎ ሀሳባቸውንም ስራቸውንም እንዳያስቀራቸው ወደ ሰማይ ማሰብ አለባቸው። ስለዚህ በሰማይ ያለ ማነው? ክርስቶስ ነው። ክርስቶስን ከተጠጋችሁ፣ ክርስቶስን ካልካዳችሁ፣ ክርስቶስ ራሳችሁ ነውና እሱን ከያዛችሁ አትጠፉም ማለት ነው። ሰው እኮ እጁን ተቆርጦ እግሩን ተቆርጦ ዓይኑም ወጥቶ መኖር ይችላል። ይችላል አይችልም? እጁን ተቆርጦ መኖር ይችላል። እግሩን ተቆርጦ መኖር ይችላል። ራሱን ግን ተቆርጦ መኖር ይችላል አይችልም? ይችላል አይችልም? ራሱን ተቆርጦ መኖር አይችልም። አንዲት ሴት ልጅ ራሷን ተላጭታ ሹሩባ እንዲህ አድርጌ ነው የምትሰራው ማለት ትችላለች? አትችልም? አትችልም። ራስ የተባለ ክርስቶስ ነው። ወደ ክርስቶስ ከተጠጋነ ማንም ሊያሸንፈን አይችልም ማለት ነው። ስለዚህ ባሕራን የተባለው በወጣትነት ዕድሜ ያለው አንደኛ የዋህነት፣ ሁለተኛ ታዛዥነት አለ። ከታዛዥነት በላይ ራሱ ክርስቶስን ጠብቆ ይኖራል። ሲታዘዝ መልእክቱን ለማድረስ እየሮጠ ሲሄድ መልእክቱ ምን ይላል? ግደሉት የሚል መልእክት ነው። በዚህ ጊዜ ግን መንገድ ላይ መልአኩ ቅዱስ ሚካኤል አገኘውና ወረቀትህን አሳየኝ አለው። ምንህን አሳየኝ አለው? ተናገር እንጂ፣ ተናገር እንጂ። ወረቀትህን አሳየኝ። አላሳይም አለው። ቁም ነገረኛ ሰው ነው። እንዳሁኑ ወጣት አንዝላል አይደለም። የአሁኑ ወጣት አይደለም የምንናገር። በመጽሐፍ ቅዱስ ተመዝግበው የምናገኛቸው የሚጾሙ፣ የሚጸልዩ፣ የሚሰግዱ፣ ለሃይማኖታቸው አንገታቸውን አሳልፈው የሚሰጡ የእነዚያን ወጣት ታሪክ ነው የምንናገር። ዛሬ ለስርቆት የሚሯሯጠውን አይደለም። ዛሬ ለዝሙት የሚፋጠነውን አይደለም። ከእግዚአብሔር ከቤተ መንግስት ከቤተ ክርስቲያን የሚርቀውን አይደለም። ስለዚህ ወረቀቱን አየ። መልአኩ ቅዱስ ሚካኤል የሞትን ደብዳቤ ወደ ሕይወት ቀየረለት። ወከሲቶ መጽሐፍ አይደለም የምትሉት እንዴት? ረከበ ኀበ ይብል እዜንዎሙ ይላሉ አባቶቻችን። በዚህ ደግሞ መጽሐፈ ኢሳይያስ ላይ እዜንዎሙ ለነዳያን ይላል። አየህ፣ እናንተ ደግሞ እዜንዎሙ ነው መሰል የሚሉት ነው አይደለም? እንዳላበላሽ ብዬ ነው። ስለዚህ እዜንዎሙ ለነዳያን ወእስብክ ሎሙ ለግዕዝ ለጭውዋን ለተማረኩት ነው የሚለው። አየህ፣ ሰይጣን ዲያብሎስ ለማረካቸው ለእነሱ እሰብክ ዘንድ ላከኝ። ሐዋርያው ቅዱስ ሉቃስም ተናግሮታል። ከታላቁ አባት ከኢሳይያስ ይዞ መጥቶ ከዚያ በኋላ ለተቸገረው ለባሕራን፣ ከሞት አፋፍ ላይ ከሞት ደንበር ላይ ያለው ለባሕራን የሞቱን ደብዳቤ በትከሻው ተሸክሞ እየሄደ ባለበት ሰዓት አሳየውና ያንን መጽሐፍ ቀየረለት። ሞት ይገባዋል የሚለውን እንዳይሞት ልጄን ድራችሁ አጋብታችሁ በውስጥም በደጃፍም በዳርም ያሉትን ባሪያዎችን ሳይቀር ሀብቱን ንብረቱን አወርሳችሁ ለ40 ቀን ያህል ደስታ አድርጉልኝ። ይሰማችኋል? ማንን ያደረገ? ተናገሩ እንጂ ማንን ያደረገ? መልአኩ ቅዱስ ሚካኤል ማለት ነው። ወጣቱ አንደኛ ታዛዥነትን፣ ሁለተኛ የዋህነትን ከያዛችሁ መልአኩ ቅዱስ ሚካኤል አንደኛ ከፈተና ይሰውራችኋል። እንደምታዩት ዛሬ ያለንበት በሞት ቀንበር ውስጥ ነው ያለነው። በሞት ቀንበር ተጠምደን ያለነው። ከዚህ ዘመን ለማምለጥ የዋህነትን መሸከም አለብን። ሁለተኛው ታዛዥነትን መያዝ አለብን። ይሄ ወጣቶችን ሕይወት የሚመለከት ነው። ስለዚህ እንደ ባሕራን የዋህ ሆነን እንድንኖር እግዚአብሔር በቸርነቱ ይርዳን። ሁለተኛ አፎምያ የምትዘክር የመልአኩ የቅዱስ ሚካኤልን በዓል የምታከብር ባሏ ከእሷ ተለይቶ ሲሄድ ባሌ ሲዘክር ነበረ። ባሌ ከኔ ቢለይም መንግሥተ ሰማያት ገብቷል። እኔ ባሌን ተከትዬ የምሄድ በዝክር ነው። ባሏ በሚሞትበት ሲያዝዛት ምንድን ነው ያለ? የመልአኩ የቅዱስ ሚካኤልን ዝክር እንዳታስታውኝ ነው ያላት። ይሰማችኋል? ይሰማችኋል? የዛሬው ሰው ምንድን ነው የሚል? እንዲህ ያለው ንብረት ለገሌ፣ እንዲህ ያለው ንብረት እንደ ገሌ፣ እንዲህ ያለው ቁጭ ብለሽ ነው የሚለው። እንዳትደግሚ ቁጭ ብለሽ ነው። እዚያ በኋላ በዚያን ጊዜ ልጅና እናት ሲጣሉ ይኖራሉ። ምስባኩ ማን ነበር ዛሬ? ማን ነበር የሚል? ሶበ ትሬእዮሙ ለጠቢባን። አየህ፣ ሶበ ትሬእዮሙ ለጠቢባን፣ ጠቢባንን ስትመለከታቸው የማይሞቱ ይመስላሉ፣ የማይሞቱ ይመስላሉ። አንድም የማያበቃ ጻድቃን ጠቢባን የተባሉ ጻድቃን ናቸው። በዚህ ዓለም ያኛውን ዓለም ለውጠው እየኖሩ ከዚያ በኋላ ወደ ታችና አብዳን የሚላቸው ሰነፎች የሚላቸው በዚህ ዓለም ተድላ ደስታ የሚያበዙ ሀብት ሲሰበስቡ እየሰረቁ እየቀሙ ሲያጠራቅሙ ይኖራሉ። ግን ሁሎችም ይሞታሉ። ሞት የእውነት ነው፣ መኖር የውሸት ነው። ክርስቲያኖች ይሰማችኋል? ይሰማችኋል? መኖር የውሸት ነው፣ መሞት ግን የእውነት ነው። በዚህ ዓለም ስንኖር የውሸት ልንኖር እንችላለን፣ የእውነት ልንኖር እንችላለን። ሞት ግን የእውነት ነው። ሞት የእውነት ነው። በሰራነው ልክ የሚከፈለን የእውነት ነው። በዚህ ዓለም ጻድቃንም ኃጥአንም በአንድ መቃብር ይቀበራሉ። ግን የሚነበበው ደብዳቤ የተለያየ ነው። ክርስቲያኖች የተለያየ ነው። ወየኀድጉ ለባዕድ ብሎሙ ሲያጠራቅሙት የኖሩትን ያንን ሁሉ እየሰረቁ እየቀሙ የድሃውን እንባ እየሰበሰቡ ይገርማችኋል። ሰው እኮ ሰርቆ ሲመጣ የድሃውን እንባ እየጠጣ እኮ ነው። የድሃውን ስጋ እየበላ እኮ ነው። የደከመበትን የወጣበትን የወረደበትን ያጠራቅማል ያጠራቅማል። ሞት ሲመጣ ለልጅ መጣያ ይሆናል። ለባዕድ ብሎ ማለት ባዕድ ያላቸው ልጅ ሚስት ይወርሳሉ፣ እስከ መቃብር ድረስ ይሸኙታል። ከመቃብር በኋላ ግን አይገናኙም። ይሄ ለእኔ ይገባል እያሉ ባዕድ ልጅና እናት እንዲያው ሲጣሉ ይኖራሉ። ከዚያ ሲቀጥል መቃብር የዘላለም ቤታቸው ነው እያለ መቃብር የዘላለም ቤታቸው ነው። ኋላ ግን መቃብር የተቀበረ አባት ለልጆችንም መቃብር ያወርሳቸዋል። ይሄ አባት የሚያወርሰን ርስታችን እኮ መቃብር ነው፣ ሌላ ጉዳይ አይደለም። ስለዚህ ከዚህ ለመዳን እንደ አፎሚያ እናቶች አፎሚያን ወክላችሁ ልትገኙ ያስፈልጋል። ወጣቱ ባሕራንም ወክላችሁ ልትገኙ ያስፈልጋል። ከስርቆት ነፃ ሆናችሁ፣ ከዝሙት ነፃ ሆናችሁ፣ ሰው ከመግፋት ከመበደል ነፃ ሆነን እናቶች እንደ አፎሚያ የመልአኩ የቅዱስ ሚካኤልን በዓል እያከበረች መልአኩ ቅዱስ ሚካኤል ያ የሚያስፈራ የሚያስደነግጥ ጸላኢ በመጣ ጊዜ ከሰማይ እንደ ዓይን ጥቅሻ ዓይናችን ግጥም አድርገን ግልጥ ስናደርገው ከሰማይ አንስቶ ለአፎሚያ ሲደርስ ዓይናችን ከርነን ስንገልጠው ደቂቃ ወይም ማይክሮ ሰከንድ ልበላችሁ እንደማይቆየው ሁሉ ከሰማይ ወደ መሬት ሲወርድ መልአኩ ቅዱስ ሚካኤል አፎሚያን ለማዳን እንደ ዓይን ጥቅሻ ከዓይን ጥቅሻ በልጦ ደረሰላት ይላል። ምን ስላደረገች? ዝክር ስለዘከረች። ምን ስላደረገች? የመልአኩ የቅዱስ ሚካኤል በዓል ስላከበረች። ከዚህ በኋላ እኮ ነው መልአኩ ቅዱስ ሚካኤል መጥቶ ዛሬ የዕረፍትሽ በዓል ነው፣ ዲያቆናቱን፣ ካህናቱን፣ ነገስታቱን፣ ጳጳሳቱን ሰብስበሽ በቤትሽ መስተንግዶ አድርጊ፣ ባሏ ያስጣልላትን ስዕለ አድኅኖ ወስዳ ለቤተ ክርስቲያን መባ ሰጠችና ሞቷን እየሰማች ሞተች ይላል መጽሐፍ። ይገርማችኋል። ልትሞት ነው እየተባለች ዛሬ እኛ ሞት ልትሞት ነው የሚባል ምን እንላለን? ምን እንላለን? ሁለት ባልና ሚስት ነበር አሉ። እንዲያው በፊት እኔን ያድርገኝ የሚሉ የውሸት የሚኖሩ ማለት ነው። ቅድም ነግሬያችኋለሁ። ሞት የእውነት ነው፣ ኑሮ ግን የውሸት ነው። ሰርቆ የሚኖራል፣ የእውነት የሚኖራል። እና የውሸት ተዋደው የሚኖሩ ሁለት ባልና ሚስቶች ነበሩና ባልየው ሚስቲቱን እኔን ከኔ በፊት ያድርገኝ ትለዋለች። ባልየው ደግሞ እኔን ከአንቺ በፊት ያድርገኝ ይላል። አለ እንዲህ አድርጎ ዝም ብሎ በደረቁ የሚላጭ ብዙ ወጣት አለ፣ ብዙ ወጣት አለ። ይገርማችኋል። ሴቶችን ለማግኘት ሲል ስጦታ የሚጎደጉድ ለመጀመሪያ ጊዜ በዝሙት ለመውደቅ ሲል መጀመሪያ በስጦታ ከዚያ በኋላ እቼን ሴት ስጦታውን ስታይ ማንነቱን ሳታጠና ትገባለች። ከዚያ በኋላ ከመጋባቱ መፋታቱ ይሰማል። ይገርማችኋል። በጣም የሚያሳዝን ነው። ቤተ ክርስቲያናችን የምታስተላልፈው መልእክት እንዲህ አይደለም። ስርዓት አለው፣ ሂደት አለው፣ ትምህርት አለው፣ ንስሐ አለው፣ ቀኖና አለው። የቻለ በስርዓተ ተክሊል ነው፣ ያልቻለ በስርዓተ ቁርባን ነው። ዓለምን ድል ነስቼዋለሁ ብለው ሰማዕታት ገዳማውያን የድል አክሊልን ሲቀዳጁ ለዛኛው ነው። እኔና እናንተ ደግሞ የዝሙቱን ዓለም ድል ነስቼዋለሁ ከዚህ በኋላ ሊያሸንፈኝ አይችልም ስንል ስርዓተ ተክሊል ከራሳችን ላይ አድርገን እንሞሸራለን ማለት ነው። እና መጀመሪያ ጊዜ ለማግባት ሲፈልግ በከንቱ ውዳሴ ይጠልፋታል። ሔዋን በከንቱ ውዳሴ ስለተጠለፈች ወዲያውኑ ለዲያብሎስ ሸብረክ ብላ ትእዛዙን ፈጸመች። ሴቶችም ዛሬ ወንዶች ለማሸነፍ ሲፈልጉ ከዲያብሎስ የተማሩትን ትምህርት ዲያብሎስ ሔዋንን እንዴት አድርጎ እንዳሳታት በከንቱ ውዳሴ ይጠልፋቸዋል። ይገርማቸዋል። አረግ እኮ ነሽ ይላታል። እኮ ቁመትሽ አረግ ነው፣ ፀጉርሽ እኮ ከታች ይደርሳል፣ ዓይንሽ እኮ ሲያምር ይላታል። በ text እኮ ነው እየጻፈ የጥርሶችሽ ማማር እያለ የግጥም ድርደራ ይደረድራል። ይገርማቸዋል። ተጋብተው አንድ ወር ከቆዩ በኋላ መዓት ይመጣል። በኋላ መጀመሪያ እኮ እንቅፋት ሁላ ሲመጣ እኔን ይምታኝ ይላት ነበር። አንድ ወር ከቆዩ በኋላ እነደፋ ባረገሽ ይላል። ይገርማቸዋል። እንዲህ እያደረገ ሰይጣን ባመጣው ስበብ የውሸት አትኑሩ ክርስቲያኖች። ክርስትና የውሸት አይደለም። ክርስትና የእውነት ነው። ትዳር የውሸት አይደለም፣ የእውነት ነው። ከትዳር ነው ጳጳሳት፣ ገዳማውያን፣ መነኮሳት፣ መምህራን፣ የቤተ ክርስቲያን መምህራን የሚታዩ እንደዚህ ብለው ሲታዩ ታላቁ አባት ሰሎሞን ሲናገር በመጽሐፉ ላይ ሲናገር ከከንፈሮቿ ማር ይንጠበጠባል። ከሁለቱ ከንፈሮቿ አንድም ካለ በኋላ ከንፈር የተባሉ ብሉይና ሐዲስ ናቸው። አንድም ካለ በኋላ ከንፈር የተባሉ ሊቃውንተ ቤተ ክርስቲያን ናቸው ይላል። ከከንፈሮቿ ማር ይንጠበጠባል። ከሊቃውንቱ አንደበት የቅዱስ ያሬድ ቃለ እግዚአብሔር ማር ይዘንባል እያለ የተናገረ። ስለዚህ ሊቃውንት የሚገኙ ከትዳሩ ዓለም ነው፣ ከእውነቱ ትዳር ነው፣ ከውሸቱ አይደለም። እና በውሸት ሲኖሩ እኔን ከአንቺ በፊት አንተን ከአንተ በፊት ያደርገኝ እያሉ ሲኖሩ እንደዚህ ዘመን ሰው መልአከ ሞት መጣና ሳንቃውን አንኳኳ ይላል። ኳኳ ሲያደርግ ማነህ ሲሉት እኔ መልአከ ሞት ነኝ። ምን ልታደርግ ነው? ከመካከላችሁ አንድ ሰው ተፈልጎ ይዤ ልሂድ አለ። አሁን ነው የእውነቱ የሚረጋግጠው። ከዚያ በኋላ ባልና ሚስት መገፋፋት ጀመሩ። መገፋፋት፣ አንተ ሂድ፣ እኔ ልጆች ልቆይላቸው፣ ፈጨሁም፣ ጋገርሁም፣ አቦካሁም፣ ምንም አደረኩም፣ ልጆችን እርሚጥ አደረኩም፣ አሳድጋቸዋለሁ አለ። ባል ደግሞ ምን አለ መሰላችሁ? እኔ አርሼ ቆፍሬ ካላመጣሁ አንቺ የት አምጥተሽ ነው የምትጋግሪ? እኔ የት አምጥተሽ ነው የምታዘጋጂው? ስለዚህ ለልጆች እኔ ብቆይላቸው ነው የሚሻለው። አንቺ ሂድ ተከትለሽ አለ። መጀመሪያ ሲባል የነበረው ምን ነበረ? እኔን ከአንቺ በፊት፣ እኔን ከአንተ በፊት። እና የውሸት ዓለም መኖር አስቸጋሪ ነው ክርስቲያኖች። እና አፎሚያ ልክ እንደዘከረች ከባሏ ጋራ ባሏ ከሞተ በኋላ ሌላ ወንድ ሳታይ ዲያብሎስ ሊያስታት ቢል እንኳ አይ ርግቦች እንኳን ባላቸው ከሞተ በኋላ ሌላ ወንድ አይመኙም። እግዚአብሔር ቤተሰቦች፣ እንዲህ አይነት ነው ክርስትና የሚባለው፣ ማተብ የሚባለው፣ የቤተ ክርስቲያን ልጅ ተብለን የምንጠራው በእንዲህ አይነት ጎዳና ስንሄድ ነውና እግዚአብሔር አምላክ ጎዳናችን ያሳምርልን። አፎሚያ እንዲህ ብላ መጨረሻ ላይ መንግሥተ ሰማያትን ወረሰች። ታላቁ አባታችን ታላቁ ጻድቅ የኢትዮጵያው ንጉሥ እህቱ